They're dealing with this, their $6.5 million mansion reduced to ashes.
የሰደድ እሳቱ ባለፈው ማክሰኞ ዕለት በካሊፎርኒያ ከተማ ማሊቡ ከተሰኘ አካባቢ አቅራቢያ ተነስቶ ፖሊሴድስ፣ ሰንሴትና ኤቶንን በማዳረስ ወደ ከተማዋ ሰሜናዊ ኮረብታማ ክፍሎች መዛመቱን የአልጀዚራ ዘገባ ያመለክታል። በሰዓት 112 ኪሎ ሜትር የሚጓዘው ንፋስን ተከትሎ በተቀጣጠለው የሰደድ እሳት ፖሊሴድስና ኢቶን በተባሉ አካባቢዎች ብቻ ከ5000 በላይ መዋቅሮችን በእሳቱ ጋይተዋል። ይህም የቢዝነስ ተቋማት፣ አፓርታማዎች፣ መኖሪያ ቤቶች፣ ትምህርት ቤቶች፣ የእምነት ተቋማትና መኪኖች ሳይቀሩ በእሳት አደጋው ጋይተዋል። በደረሰው የእሳት አደጋ ከ12 ሄክታር በላይ አካባቢዎች ያካለለ ጥፋት ደርሷል። የሎስ አንጀለስ የሜዲካል ባለሙያው ዛሬ ይፋ እንዳደረገው ይህ ዜና እስከተጠናቀረበት ድረስ በአደጋው ከ10 በላይ ዜጎች ሕይወታቸው አልፏል። በሰደድ እሳቱ ሳቢያ ከ180 ሺህ በላይ ዜጎች አካባቢውን ለቀው እንዲወጡ ትዕዛዝ ተላልፎላቸዋል። ከ200 ሺህ የሚልቁት ደግሞ ሀብት ንብረታቸው ጥለው ወደ ማረፊያ ስፍራ መጠለላቸው ነው የተነገረው። በዚህ አደጋ ሳቢያ በመብራት መሰረተ ልማት ላይ ከፍተኛ ጉዳት ደርሷል። የውሃ መስመሮች ተቋርጠዋል። በጥቅሉ ከ285 ሺህ በላይ ዜጎች በሎስ አንጀለስና ካሊፎርኒያ ያለ መብራት፣ ውሃና ሌሎች መሰረተ ልማቶች ለመኖር ተገደዋል። በጥር ወር ላይ እንዲህ ያለ ሰደድ እሳት ታይቶ የማይታወቅና ከዚህ ቀደምም ሲከሰት የሚስተዋለው ከግንቦት እስከ ሰኔ ባሉት ወራት እንደሆነም የዘርፉ ተመራማሪዎች ገልጸዋል። እናም በዚህ ግዛት በካሊፎርኒያ ከተማ ሆሊውድ የአሜሪካ የፊልም ኩባንያ የከተመበት ሲሆን ስማቸው የናኘና የናጠጡ የፊልም ተዋናዮች የሚኖሩበት እንደሆነም ይነገራል። አብዛኞቹ እነዚህ ዝነኞች ግን ከለበሱት ልብስ ውጪ በሚሊዮን ዶላሮች የገነቧቸው ቤቶቻቸው አመድ ሆነዋል።
I'm sorry. Just one day you're swimming in the pool and the next day it's all gone.
I just wanted to see if anything's left. We have just whatever we're wearing. We're wearing the same thing for the last 2 days.
የአሜሪካው ፕሬዝዳንት ጆ ባይደን ለደረሰው አደጋ የሚመጥን ተገቢው እርዳታ እንዲቀርብ መልእክት አስተላልፈዋል። ከ10 ቀናት በኋላ በትረ ስልጣኑን የሚረከቡት ዶናልድ ትራምፕ መንግስት 100% ወጪውን ይሸፍንና በ180 ቀናት ውስጥ የካሊፎርኒያን የቀደመ ገጽታዋ ወደ ነበረበት ይመለሳል ብለዋል። የሎስ አንጀለስ የእሳት አደጋ ክፍል ኃላፊዋ ክሪስቲን ክሮውሊ የአደጋ ጊዜ ሰራተኞችና የሎስ አንጀለስ ነዋሪዎች የነቃ ተሳትፎ በማድረግ ሰደድ እሳቱን ሙሉ በሙሉ ለማስቆም በጋራ እየሰራ ነው ብለዋል።
All members of our Los Angeles community maintain vigilance.
የሎስ አንጀለስ ከንቲባ ካረን ባስ ይህ አሁን የተከሰተው የእሳት አደጋ ግን መነሻው ምን እንደሆነ እየተጣራ ነው ብለዋል። ሰደድ እሳቱ ላይ የሃሪኬን ፈጣን ንፋስ ተቀላቅሎ በተከሰተው አደጋ ከፍተኛ ጉዳት መስተናገዱንም ጠቁመዋል።
And that the number one problem, especially, was the fact that we weren't able to do the air support because of the winds. And so, of course, I am absolutely frustrated by that.
ምንም እንኳን በትላልቅ ቦቴዎች የተዘጋጁ ውሃዎች የነበሩ ቢሆንም የአደጋው ስፋት በጨመረ ቁጥር የሚረጭ ውሃ እጥረት እንደገጠመም ተጠቁመዋል። ከ400 የሚልቁ የእሳትና ድንገተኛ አደጋ ሰራተኞች ከመዋኛ ገንዳዎች ሳይቀር ውሃ እየቀዱ የሰደድ እሳቱን ፍጥነት ለመግታት ሲጥሩ ታይተዋል። ከአደጋው ጎን ለጎን በንብረት ዝርፊያ ተሳትፈዋል ተብለው የተጠረጠሩ ከ20 በላይ ዘራፊዎች በቁጥጥር ስር መዋላቸውንም የዜና ምንጮቹ ዘግበዋል። 12 ሄሊኮፕተሮችና ስድስት አውሮፕላኖች በእሳት አደጋው መሳተፋቸውንም ታውቋል። በዛሬው ዕለት በርካታ ትምህርት ቤቶችና የመንግስት የአገልግሎት ተቋማት ተዘግተው መዋላቸውንም በዘገባዎቹ ተመልክተናል። አልጀዚራ፣ ቢቢሲና ሎስ አንጀለስ ታይምስ ዋቢ አድርገናል።
Too big for two engines to be able to stop, but they're just trying to keep it down and prevent it from starting fires in the neighboring houses.